ሰላም ጤና ይስጥልን ውድ ጃኖ ቅማንት ሚዲያ ተከታታዮች፣ ዛሬ በወቅታዊ ጉዳይ ወጣት አሌክሳንደር አወቀ መሬት ላይ ያለውን መረጃ አጠር አድርጎ ይሰጠናል። አብራችሁን ቆዩ። ወደ ጥያቄዎቹ አልፋለሁ። እስኪ ወጣት አሌክሳንደር፣ ያለውን መሬት ላይ ያለውን እውነታ አጠር አድርገህ ብታስረዳን፣ ማለት ካለው ነባራዊ ሁኔታ አንጻር ምን አለ የሚለውን ከመንግስትም ከህዝብም ከታጋዩም ያለውን መረጃ ብታደርሰን።
እሺ፣ አመሰግናለሁ። ያው እንግዲህ አሁን ባለው ነባራዊ ሁኔታ በቅማንት አካባቢ ያሉ ወቅታዊ ሁኔታዎች ምንድን ናቸው የሚሉትን ነገሮች ለማየት፣ እንግዲህ ወቅታዊ ሁኔታዎች ሁለት ነገሮች ነው ሊሆኑ የሚችሉት። አንደኛው ያው ከዚህ በፊት የዞኑም የወረዳውም አመራር እየተነጋገረ በቅማንት ሕዝብ ላይ ሲያደርሰው የነበረው ግፍና በደል ተጠናክሮ የቀጠለበት ሁኔታ አለ። አንዱ ወቅታዊ ጉዳይ ይሄ ነው ሊሆን የሚችለው። ሁለተኛው ወቅታዊ ጉዳይ ደግሞ እንግዲህ ከነሐሴ 18 2014 ዓመተ ምህረት ጀምሮ በትግራይ ኃይሎች እና በብልጽግና ሰራዊት መካከል የተከፈተውን ጦርነት አስመልክቶ በቅማንት አካባቢም አዳዲስ ነገሮች አሉ ማለት ነው። እኒህን አስመልክቶ አጠር አጠር ያለ መረጃዎችን ለመስጠት እፈልጋለሁ። እንግዲህ መጀመሪያው ከዚህ በፊት እንደሚታወቀው በዋናነት በላይ አርማጭሆ እና በጭልጋ ወረዳዎች መጠነ ሰፊ ወረራ ነው ሲካሄድ በረው። አሁንም ይሄን አጠናክረው የቀጠሉበት ሁኔታ ነው ያለ። እንግዲህ በቅማንት አካባቢ ከሰሞኑ በተለይም ከ28/12/2004 ዓ.ም ጀምሮ በላይ አርማጭሆ ወረዳ በከርከር ባለእግዚአብሔር ቀበሌ፣ በከርከር መድኃኔዓለም፣ በችራ፣ በአምበዞ፣ በግራምጣ፣ በአለግ፣ በጃኒካውና በአጼ ምድር ቀበሌዎች የወረዳውን ፖሊስና ጸረ ሽምቅ በማሰማራት አሰሳ በሚል ምክንያት ያው ሰላም ያለውን አካባቢ ሲያደናብሩ የሰነበቱበት ሁኔታ ነው ያለው። በዚህም ንጹሐን አርሶ አደሮችን፣ ንጹሐን ዜጎችን ሲደበድቡና ሲያስሩ ሲያፍኑ ሰንብተዋል ማለት ነው። ሌላው የአካባቢውን ባለመሳሪያ እንግዲህ በማስገደድም የተለያየ ጫና በማድረስም ኮሚቴ በገባበት ገብታችሁ በወጣበት ወጣችሁ ለሕግ ልታቀርቡ ይገባል በሚል የተደናበረ አካሄድ መጠነ ሰፊ እንቅስቃሴ ነው ሲያደርጉ የሰነበቱት ማለት ነው። በእነዚህ በተመረጡ ቀበሌዎች እንግዲህ በርካቶችን ለእስር ዳርገዋል። የደበደቧቸውም አሉ። ለምሳሌ በግራምጣ ቀበሌ ይሄንን አጀንዳ ይዘው ወጥተው እየተንቀሳቀሱ እያለ የግል ጦር መሳሪያ ያላቸውን ኮሚቴውን ለመያዝ ለማሳደድ አግዙን ሲሉ እኛ ወንድሞቻችን ናቸው፣ ለዛም የቅማንትን ጥያቄ እንዲያስመልሱ የመረጥናቸው አስተባባሪ ኮሚቴዎች ናቸው። ስለዚህ እነሱን ማሳደድም አንፈልግም፣ አሳልፈን መስጠትም አንፈልግም ብለው ሀሳብ ያነሱ ግለሰቦች የመደብደብና ትጥቅ ማስፈታት ሙከራም ተደርጓል ማለት ነው በግራምጣ ቀበሌ። ለምሳሌ አቶ እንየው አበራ ፈረደ የተባለን ግለሰብ ባለፈው እንግዲህ ከወረዳ የተላከው ጸረ ሽምቅ ከሰፈር አግኝተው ያው የሚበላ የሚጠጣ እንዲያቀርብላቸው ካዘዙት በኋላ ከቤቱም ከአካባቢውም የሚበላና የሚጠጣ አሰባስቦ ካቀረበላቸው በኋላ ከተመገቡ በኋላ እንግዲህ በከፍተኛ መጠን ነው እየተቀያየሩ የደበደቡት። ከዛ በኋላ በ29 ግራምጣ ቀበሌ ማርያም ቤተክርስቲያን ላይ ያው እነሱ ባሉበት መድረክ ሊመሩ እየተዘጋጁ ባሉበት ሰዓት ያው ለህዝቡ የሚበላ የሚጠጣ አቅርብ አሉኝ። የሚበላ የሚጠጣ አቀረው፣ ግን ደበደቡኝ። ካበላዋቸው ካጠጣዋቸው በኋላ ደግሞ ደብድቡኛል። አላማቸው ምን እንደሆነ አልገባኝም ብሎ ለህዝብ አሰምቷል። ያው እዛው ላይ ይሄን ለምን ትናገራለህ በሚል የድብደባ ሙከራም የእስር ሙከራም ለማድረግ ሞከሩ። ያው ህዝቡ መስጠት አልቻለም ማለት ነው። ያው በጳጉሜ 3 ግን ተከታትለው እንደማንም ብለው ተቤቱ ድረስ ሂደው ይህን ሰውዬ ለምን ከህዝብ ፊት እንዲህ እውነት አጋልጠናለህ በሚል ቀጥታ አፍነው ወስደውት አሁን በትክል ድንጋይ ፖሊስ ጣቢያ በእስር ይገኛል ማለት ነው። ሌላው አቶ ወርቁ ፈረደ ረታ የተባለን ግለሰብ ደግሞ እንግዲህ ባለመሳሪያ ስብሰባ ሲጠሩ እንደ አጋጣሚ ከስብሰባው መገኘት ባለመቻሉ ትጥቅ መፍታት አለብህ በሚል የማሰር ሙከራ አደረጉ። ያው እሱን መያዝ አልቻሉም። ነገር ግን በሶስት ባለቤቱን አስረው የወሰዱበት ሁኔታና ያው መንገድ ላይ የሃይማኖት አባቶችና የሀገር ሽማግሌዎች ያስጣሉበት ሁኔታ አለ ማለት ነው። ስለዚህ በዚህ ተመሳሳይ በርካታ ወንጀሎችን ሲፈጽሙ የሰነበቱበት ሁኔታ ነው ያለው። ሌላው በጭልጋ ወረዳ የአማራ ልዩ ኃይል ይህን የአማራውን ወራሪ ፋኖ ፖሊስና ጸረ ሽምቅ በማሰማራት በኩሻይና፣ በተንበራ፣ በዋሊደባ፣ በሰረዋግና፣ በቤዛሆና በጮንጮቃ አካባቢ በሚገኙ ቀበሌዎች ተመሳሳይ ወረራ ሲፈጽሙ ሰንብተዋል ማለት ነው። ተንበራ አካባቢ አንድ ጠለለ የተባለ ግለሰብም ያው በጥይት ደብድበው የገደሉበት ሁኔታ አለ። እንግዲህ እነዚህንና መሰል ድርጊቶችን ከሰሞኑ በቅማንት አካባቢ ሲፈጽሙ ሰንብተዋል ማለት ነው። ሌላው እንግዲህ ሁለተኛው ወቅታዊ ጉዳይ ምንድን ነው? አሁን በቅማንት አካባቢ እየተሰራ ያለው ስራ ቅድም ከመግቢያው ላይ እንደጠቀስኩልህ ከነሐሴ 18 2014 ዓ.ም ጀምሮ በትግራይ ኃይሎችና በብልጽግና ሰራዊት መካከል የተከፈተውን ወይም የተጀመረውን ጦርነት አስመልክቶ በቅማንት ሕዝብ አካባቢ ሌሎች አዳዲስ ነገሮች እየተፈጠሩ ነው የሚገኙት። ወታደር ምልመላ፣ የዘመቻ ድጋፍ በሚል ልክ እንደ ባለፈው ዓመት የወረዳ አመራሩ ህዝቡን ለመዝረፍና ለመበዝበዝ በአዲስ መልክ እንቅስቃሴ የጀመረበት ሁኔታ ነው ያለው ማለት ነው። እንግዲህ ይህን አስመልክቶ በ29/12/2014 ዓ.ም በላይ አርማጭሆ ወረዳ ትክል ድንጋይ ከተማ እና በተለያዩ የገጠር ቀበሌዎች የቀበሌ አመራሮችን፣ አንዳንድ ሃይማኖት አባቶችን እና አንዳንድ ግል የጦር መሳሪያ ያላቸውን ሰዎችን ሰብስበው ሲያወያዩ ውለዋል ማለት ነው። እንግዲህ በየቀበሌው ያለው በየቀበሌ ማዕከላት የነበረው ስብሰባ እንዳለ ሆኖ በዋናነት ግን ዋነኛ መድረክ ብለው ይዘውት የነበረው በትክል ድንጋይ ከተማ ሚሊኒየም አዳራሽ የነበረው ስብሰባ ነው ማለት ነው። እንግዲህ ስብሰባውም በአጠቃላይ ውይይት ሳይሆን ታደርጋላችሁ የሚል ትዕዛዝ የወረደበት ነበር ማለት ነው። እንግዲህ ከነዚህ ትዕዛዞች መካከል አርሶ አደሩንም ማንኛውንም ነዋሪ ምንድን ነው ያሉት? ከ60 ዓመት በታች የሆነ ባለመሳሪያ በሙሉ ወደ ትግራይና ወደ ድብሪያ ተዘምታላችሁ ነው የሚል ትዕዛዝ ያስተላለፉ። እንግዲህ ድብሪያ የሚሉት በአንበዞ ቀበሌ የቅማንት አስተባባሪ ኮሚቴ ይኖርበታል ብለው የሚገምቱት ቦታ ነውና እዛ ገብታችሁ ኮሚቴውን እጁን ይዛችሁ ትወጣላችሁ። ትግራይ ሂዳችሁ ደግሞ ጁንታውን ከመከላከያ ጎን በመሰለፍ ትደመስሳላችሁ የሚል ትዕዛዝ ነው ያወረዱት ማለት ነው። ወደ እነዚህ ቦታዎች አልዘምትም አልሄድም የሚል ካለ አንድም ጁንታ ነው፣ ሁለትም የቅማንት ኮሚቴ ነው። ስለዚህ በጁንታውና በቅማንት ኮሚቴ ልክ እርምጃ እንወስድበታለን የሚል ማንገራገሪያም ሲጠቀሙ ውለዋል ማለት ነው። ሁለተኛው ለመከላከያ ቢያንስ እያንዳንዱ ሰው ቢያንስ ለመከላከያ አንድ ልጅ መስጠት አለበት። ካለው ልጅ አንዱን ለመከላከያ መስጠት አለበት። ልጅ እያለው የለኝም ያለ አልሰጥም ያለን የማያዳግም እርምጃ እንወስድበታለን የሚል ሌላ ትዕዛዝም ወርዷል ማለት ነው። በሶስተኛ ደረጃ በእህልና በብር መከላከያን መደገፍ አለባችሁ ብለዋል። ያው እንግዲህ ከዚህ በፊት በቅማንት ቀጠና ባለፈው ዓመት ለመከላከያ ድጋፍ በሚል በርካታ ቁጥር ያለው ይህን እህልና ብር ሰብሳቢ ኃይል በማሰማራት አስገድደውም ቢሆን ብዙ ቁጥር ያለው እህል የሰበሰቡበት ሁኔታ አለ፣ በኩንታል ማለት ነው። ብርም ሰብስበዋል። ይሄን እንግዲህ ለሚመለከተው አካል አድርሰዋል አላደረሱትም የሚለው ሌላ አካል ሆኖ ሌላ ጉዳይ ሆኖ በዋናነት ግን በመከላከያ ድጋፍ አርሶ አደሩን ሲበዘብዙበት የከረመ ሁኔታ የባጁበት ሁኔታ አለ። ይህንም ለመድገም እንቅስቃሴ እያደረጉ ነው ማለት ነው። ሌላው በአራተኛ ደረጃ የግል የጦር መሳሪያ ያለው ወደ ትግራይና ወደ ድብሪያ መዝመት አለበት፣ አልዘምትም ያለ ትጥቅ ይፈታል፣ በሕግም ይጠየቃል እያሉ የተለያዩ ትዕዛዞችን አውርደዋል ማለት ነው። በአምስተኛ ደረጃ ምንድን ነው ያቀረቡት?
የሃይማኖት አባቶች እንግዲህ እነዚህን ከላይ የተጠቀሱትን ከ1 እስከ 4 የጠቀስኳቸውን ነጥቦች ወይም ትዕዛዞች ለማስፈጸም የሃይማኖት አባቶች ይህን ተግባራዊ ለማድረግ ማገዝ መቻል አለባችሁ። በየቤተ ክርስቲያኑ መስበክ መቻል አለባችሁ። ቅማንት አካባቢ ያለው አብዛኛውም ክርስቲያንም ስለሆነ የነብስ አባትም ስለሚኖረው የነብስ ልጃችሁን በሙሉ እነዚህን የወረዱ ትዕዛዞችን ተግባራዊ እንዲያደርግ የበኩላችሁን አስተዋጽኦ መወጣት አለባችሁ በሚል እንግርግር ጭምር የተጨመረበት ትዕዛዝ ሲያወርድ ውሏል ማለት ነው። እንግዲህ በአጠቃላይ እነዚህ ወቅታዊ ሁኔታዎች አሉ። አሁን የሰሜኑን ጦርነት መሰረት አድርገው በተለይ ልክ እንደ ባለፈው ዓመት አይከል ከተማና ሌሎችንም የቅማንት አካባቢዎች የጦር አውድማ እንዳደረጉት ሁሉ የህወሓት ተላላኪ ኮሚቴ አለ፣ የህወሓት አመራር እዚህ ውስጥ አለ፣ ጁንታ አለ ምናምን በሚልም አካባቢውን የጦርነት ቀጠና የጦር አውድማ ለማድረግም ከፍተኛ ጥረትና እንቅስቃሴ እያደረጉበት ያለው ሁኔታ ነው ያለው አሁን በቅማንት አካባቢ።
በጣም ጥሩ አሌክስ፣ የሰጠን መረጃ በጣም ጠለቅ ያለና በብስለት የታየ ነው። እንደው በዋናነት እስኪ ምናልባት አሁን በተለይም በዚህ ዓመት ከተደረገው ምንድነው የህዝባዊ ቅስቀሳውን ለማጧጧፍ በየአካባቢው የብልጽግና ካድሬ እየተንቀሳቀሰ ነው ያለው። አልፎ አልፎም በተለያዩ አካባቢዎች ከፍተኛ የሆነ ተቃውሞ እንደውም አመራሩን እስከ መምታት እስከ መግደል የደረሰ ህዝባዊ ተቃውሞ ሁሉ ያለበት አጋጣሚ አለና ይህ ነገር ምን ያክል ለወደፊቱ ቀጣይነት ይኖረዋል ብለህ ታስባለህ? ወይስ በዚህ ባለበት ሊቆም ይችላል? እንደ ባለፈው ዓመት ጦርነቱ ወደዛም ሊጧጧፍ ይችላል፣ ወደ እሱ አካባቢ ሊጀመር ይችላል ብለህ ታስባለህ?
ምናልባት እንግዲህ የጦርነት ሁኔታ ሊቆም ይችላል ወይም ደግሞ ሊቀጥል ይችላል ብሎ እንግዲህ መገመቱ ሊከብድ ይችላል። በዋናነት ግን እንደ ቅማንት አካባቢ በነገራችን ላይ ይሄ የሰሜኑ ጦርነት በየደረጃው ላለ አመራር የገቢ ማሰባሰቢያ ስልት ነው፣ በግልጽ ለመነጋገር ማለት ነው። ለምሳሌ ባለፈው ዓመት በላይ አርማጭሆ ወረዳ በ31ዱም ቀበሌ እህልና ብር ተሰብስቧል። በጃኒካው ቀጠና ጃኒካው ቀበሌና አጼ ምድር ቀበሌ የተሰበሰበው እህል ብቻ በአንድ ቀን 200,000 ብር ሽጠዋል። መልሰው ለህዝቡ አሁን በቅርቡ ነው ትክል ድንጋይ ላይ ማስታወቂያ ለጥፈው ሚሊኒየም አዳራሽ ላይ የተሰበሰቡትን ሲሸጡ ነበር። እናንተ መረጃው ያላችሁ ይመስለኛል።
በባለፈውም ዘግበ ነው ነበር።
ስለዚህ በተለይ በወረዳና በዞን ደረጃ ያሉ አመራሮች በዋናነት ይሄንን ግጭት ይፈልጉታል። የሚፈልጉትም ለምንድን ነው? የገቢ ማሰባሰቢያ ስልት ስለሆነ ነው። ለመከላከያ ድጋፍ በሚል፣ ለህልውና ዘመቻ በሚል፣ በጦርነት ለተጎዱ አካባቢዎች በሚል እህልም ብርም ዱቄት እንኳን ሳይቀር ድጋፍ ማድረግ አለባቸው የሚል እያሰባሰቡ ይሄን ደግሞ አዙረው ለህብረተሰቡ እየሸጡ ብራቸውን እየሰበሰቡ የገቢ እንደ ገቢ ማስገኛ ዘዴ እየተጠቀሙበት ያለ በመሆኑ ጦርነቱን በሁሉም አካባቢ ሊያስፋፉት ይችላል የሚል ግምት አለኝ። አሁን ይታወቃል የቅማንት አካባቢ ምንም አይነት ችግር እንደሌለ ከህዝብ አጀንዳና ከህዝቡ ዓላማ ከህዝቡ ጥያቄ ውጭ ሌላ አጀንዳ የሌለው ኃይል አለመኖርን ያውቃሉ። ነገር ግን ይሄንን ምክንያት ተጠቅመው አካባቢውን የጦር አውድማ በማድረግ ገንዘብ መሰብሰብ ይፈልጋሉ ማለት ነው። ለዚህም ነው እንግዲህ በላይ አርማጭሆ ወረዳ ውስጥ ያለን አንድን ቀበሌ ለይተው አርሶ አደር ሳይቀር ወደዛ ቦታ መዝመት አለበት የሚለው። እንግዲህ በሆነ አጋጣሚ የሆነ ተኩስ ቢፈጠር ይሄው እዚህ አካባቢ ወይም ጁንታው ወይም የጁንታው ተላላኪ ተኩስ ከፍቷል በሚል ከዚህ በፊት አሁን ባለው ሁኔታ በቅማንት ጉዳይ ላይ መከላከያ እጁንም ስላነሳ መከላከያን አሳስተው ደግሞ አካባቢውን ለመጨፍጨፍ እየጣሩ ያሉበት ሁኔታ ስላለ ይህን ጦርነት አመራሩ በራሱ ፍላጎት ሊያስፋፋው በሁሉም አቅጣጫ እንዲጀምር ሊያደርገው ይችላል የሚል ግምትና ስጋት አለን። ምክንያቱም በአመራር ፍላጎት እየተከፈተና እየተመራ ያለ ጦርነት ስለሆነ ማለት ነው። እና ከዚህ አንጻር በሁሉም ቀጠና ጦርነት ሊያስቀጥሉት ይችላሉ የሚል ስጋት አለን በእኛ በኩል። ምክንያቱም ከዚህ በፊትም ስንገልጽ እንደነበረው አንድ አካባቢ ሰላም ከሆነ ቀጠናው ወደ ሰላም ከተመለሰ ከዚህ በፊት በተፈጠሩ ችግሮች ጠያቂና ተጠያቂ ሊኖር ስለሚችል በሁከትና በግርግር ስልጣናቸውን ማራዘም፣ ጥቅማ ጥቅማቸው ማግበስበስ የሚፈልጉ አመራሮች ግን ጦርነቱ ሊያስፋፉት ይችላል የሚል ግምት አለን ማለት ነው በእኛ በኩል።
ልክ ነህ አሌክስ። እንደውም አንዳንድ መረጃዎች ይወጣሉ። አሁን በተለይም ወደ ትግራይ ጦርነት ላለመዝመት ከዚህ አካባቢ ሌላ ጁንታ አለ በሚል ችግሮች እሱ አካባቢ ተፈጥረው ወደዛ ላለመሄድም ጥረት እያደረጉ ነው ይባላል። ምክንያቱም በሀገር አቀፍ ደረጃ አሁን በየቀበሌው 25 25 የሰው ኃይል ልክ እንደ ብሔራዊ ውትድርና ድሮ እኛ በእንትን ስንሰማው በታሪክ ስንሰማው እንደነበረው ልክ የደርጉ ስርዓት አይነት እርምጃዎችን ለመውሰድ ከፍተኛ ጥረት እየተደረገ ነው። በተቻለ መጠን አብዛኛው አካባቢ ላይ የተሳካ ሙከራም የለም። በብዙ ቦታ ላይ እየከሸፈ ነው ያለው። አሁን ባለው ሁኔታ መንግስት እንግዲህ ቅድም ስትል እንደነበረው ስልጣኑን በጦርነት ህልውናውን ማረጋገጥ የሚችለው በጦርነት ስለሆነ ብዙ ቦታ ላይ ጦርነት በተለይ በኦሮሚያ ክልል፣ በትግራይ አሁንም ወደ እሱ አካባቢ ችግሮችን ለመፍጠር ከፍተኛ ጥረት እየተደረገ ነው ይባላል። ምናልባትም ትላንት በመተማ በኩል ትንኮሳዎች ሁሉ ነበሩ ነው የሚባለው። እንግዲህ እነሱ ገልብጠው ነው ሲዘግቡት የነበረው። እስኪ እንደው የረሳነው ነገር ከዚህ በፊትም አሁን ወቅቱ የትምህርት ወቅት ነውና ተማሪዎች ምዝገባ ላይ እየተነሳ ያለ ቅሬታ አለ። የገንዘብ ክፍያ ጋር በተያያዘ የመንግስት ትምህርት ቤቶች እኛም እንደምናውቀው ስንማርም በነበረበት ወቅት ከፍተኛ ክፍያ ነው እየከፈልን ስንማር የነበረውና የክልሉ ትምህርት ቢሮ ደግሞ ይህን ክፍያ እንዳይቀበሉ እንትን ብሏል፣ ደብዳቤ ጽፏል። ደብዳቤ ወጪ ከተደረገበት ቀን ጀምሮ ይህን አካሄድ ያላስተካከለ እርምጃ ይወሰድበታል የሚል ነበር። አሁን ግን ጭልጋም ላይ አርማጭሆም አካባቢ ስንሰማ ከተጀመረ አናቋርጥም በሚል ይዘውት እንደቀጠሉ ነው እየሰማን ያለ ነውና ምናልባትም ትምህርት ቤቶች በብዙ አካባቢ ወድመዋል። ለምሳሌ ጭልጋ አንትራ ትምህርት ቤት፣ በሮቢት ቀጠናም እነ ምድራሮ እነ ዘራጌ ትምህርት ቤቶች ወድመዋል። ሮቢት ከተማ አካባቢ ያለም ማን ወይኖች ትምህርት ቤት ይመስለኛል ባልሳሳት። እንደዛ አይነት ችግሮች አሉ። ትምህርት ቤቶች በተጎዱበት ሁኔታ ህዝብ ለህልውና እየተባለ ለጦርነት ገንዘብ እህል ሲያወጣ በነበረበት ሁኔታ አሁንስ ይህን ያክል ገንዘብ እየተቀበለ ተማሪዎችን ያስመዘግባል ወይ? እንደውም የክልሉ ትምህርት ቢሮ ምን ብሎ ጠቅሷል መሰለህ? ከወላጆች ባገኘሁት ቅሬታ መሰረት ነው የሚለው። ግን አንዳንድ ፖለቲካዊ እይታ ከፖለቲካዊ እይታ አንጻር የሚመለከቱ ሰዎች ደግሞ ምናልባት ትምህርት ቤቶች በገንዘብ እንዳይመዘግቡ ፈልጎ ሳይሆን ህዝቡ ለጦርነት የሚያደርገውን ድጋፍ እንዳይቀንስ ፈልጎ ነው የሚሉ አንዳንድ አስተያየት ሰጪዎችም አሉ። ከዚህ አንጻር እስቲ በቅማንት አካባቢ ምን እየተሰራ ነው?
ምናልባት እንግዲህ ከዚህ ጋር ተያይዞ የትምህርት ወቅትን በመሆኑ እንግዲህ በየወረዳዎቹ በተለይ በቅማንት አካባቢ ባሉ ትምህርት ቤቶች ከ24 ከነሐሴ 24 ጀምሮ ምዝገባ አለ በሚል በየሁሉም ትምህርት ቤቶች ማስታወቂያ ያወጡበት ሁኔታ አለ። ምናልባት ከላይ አርማጭሆ እና ከጭልጋ አካባቢ ምን ያህል ትምህርት ቤቶች ናቸው ሰላማዊ በሆነ መንገድ መማር ማስተማሩ ሊያስቀጥሉ ይችላሉ የሚለውን መገመት ባይቻልም ምዝገባውን የት ሆኖ ነው የሚመዘገቡት? ለምሳሌ ሮቢት አካባቢ ያለው አንደኛ ደረጃ ትምህርት ቤትና የመሰናዶ ትምህርት ቤቱን ጨምሮ የልዩ ኃይል እና የፋኖ ካምፕ ናቸው እስካሁን። ዘራዬ ትምህርት ቤትም ምዳሮ ትምህርት ቤትም still now ልዩ ኃይልና ፋኖ ከትምህርት ቤቱ ነው ያለው። ትምህርት ቤቶች ካምፕ ናቸው፣ የጦር ካምፕ ናቸው ማለት ነው። ጭልጋ ወረዳን በተመሳሳይ አይከል ከተማ ያሉ ትምህርት ቤቶችን ጨምሮ በየቀበሌው ያሉ አንደኛ ደረጃና የሳተላይት ትምህርት ቤቶች ሳይቀር በሙሉ የልዩ ኃይል ካምፕ ናቸው። የአማራ ህዝብ ለአማራ ህዝብ እታገላለሁ የሚለው ፋኖ ወይም ደግሞ በአማራ ስም እየነገደ እየዘረፈ ያለው ወራሪ ቡድን ካምፕ አድርጎ የተቀመጠበት ሁኔታ አለ። በመቀመጡ ምክንያትም ወንበሮችን፣ blackboard ኦችን፣ ሌሎችን ለመማር ማስተማሩ አገልግሎት ሊሰጡ የሚችሉ material ኦችን ያወደመበት ሁኔታ ነው ያለው። እንግዲህ ከዚህ አንጻር የትኞቹ ትምህርት ቤቶች ናቸው በተሟላ መልኩ ተማሪዎችን መዝግበው የመማር ማስተማሩ ሊያስቀጥሉ የሚችሉት የሚለው በጣም ከባድ ነው። ምክንያቱም ትምህርት ቤቶች ወድመዋል። በሌላ በኩል ከምዝገባ ጋር ተያይዞ ሌላ ቦታ ላይ አሁን ትክል ድንጋይ አካባቢም ያው ዞሮ ዞሮ በወረዳው ተመሳሳይ ሊሆን ስለሚችል ነው መረጃ የለኝም። ለምሳሌ ትክል ድንጋይ ልማት ህብረት እንጂ ትክል ማን ነው ሮቢት መሰናዶ ትምህርት ቤት ለአቋራጭ ተማሪዎች 360 ብር፣ ለመደበኛ ተማሪዎች እዚህ ቤት ላላቋረጡና ከስምንተኛ ክፍል ተፈትነው ወደ 9 ላለፉትም ጨምሮ ግን 310 ብር የምዝገባ ክፍያ እንዳለና ከፍለው እንደተመዘገቡ መረጃው አለኝ። ስለዚህ አሁንም ቢሆን በየትምህርት ቤቱ ያሉ ክፍያዎች አልቆሙም እስካሁን። እያንዳንዱ ለምሳሌ አንድ ወላጅ ሶስት ልጆች የሚያስተምር ቢሆን ቅናሽ እንኳን አይደረግም። ከአንድ ቤት ነው አንድ ሰው ነው የሚከፍል በሚል ማለት ነው። ወደ 900 ምናምን ብር አካባቢ ይከፍላል ማለት ነው። ስለዚህ አንድ ሰው ሶስት ልጅ ቢኖረው ወደ 1000 ብር ተጠጋ ለክፍያ ብቻ ያወጣል ማለት ነው። ስለዚህ ይሄ ሁኔታ በጣም አስቸጋሪ የሆነበት ሁኔታ ነው ያለው። ተማሪዎችም አንደኛ በክፍያ ስጋት፣ ሁለተኛ ትምህርት ቤቶቹ የጦር ካምፕ በመሆናቸው ለመመዝገብ ስጋት ያደረባቸው ሁኔታ አለ ማለት ነው። ምክንያቱም ከዚህ በፊት ብዙ ተማሪዎች ጾታዊ ጥቃት ደርሶባቸዋል፣ ተገደው ተደፍረዋል፣ ላላስፈላጊ እርግዝና ተጋልጠዋል። ይህ ሁሉ የተደረገው ትምህርት ቤት ላይ ነው፣ ተማሪዎች ነው የተደፈሩት። ስለዚህ ይሄ ወራሪ ኃይል ባለበት ሰዓት በተለይ ሴት ተማሪዎች ወደ ምዝገባ ይሄዳሉ የሚለው በጣም አስቸጋሪ ነው የሚሆነው ማለት ነው። በዚህ ምክንያት ተማሪዎች ወደ ትምህርት ቤት ሂደው ምዝገባ ያልጀመሩበት ሁኔታም አለ ማለት ነው። ምናልባት እንግዲህ ከክፍያው ጋር ተያይዞ ለህልውና ዘመቻው እንዲከፍል ነው እንግዲህ የተለያየ እንትን ሊሰጠው ይችላል። የተለያዩ የፖለቲካ እንትኖች ተንታኞች ከተለያየ angle ሊያዩት ይችላሉ። ዋናው ነገር ግን ፖለቲካውን ሊያበላሽባቸው የሚችል ነገር ወይም ደግሞ ለሌላ ጥቅም ፈልገው ሊሆን ይችላል። ይህን እንግዲህ በደብዳቤ ያገዱት የሚል አስተያየት ነው ያለ በእኔ በኩል። ምናልባት ግን የክልሉ ትምህርት ቢሮ ይሄንን ስለጻፈ ታች ወረዳ ላይ ተግባራዊ ይሆናል ማለት አይደለም። ከዚህ በፊትም ስንገልጽ እንደነበረው የወረዳውም የዞኑም የክልሉም አመራር ከላይ በሚወርደው ትዕዛዝ ወይም chain መሰረት ስላልሆነ ስራዎችን እየሰራና ተግባራትን እየፈጸመ ያለ ይሄ የተጻፈው ደብዳቤ ተግባራዊ ይሆናል የሚል እምነት የለኝም። እስካሁንም በቅማንት ቀጠና ተማሪዎች ያው ቅድም የጠቀስኩልህን መጠን ያለው ሳንቲም እየከፈሉ ምዝገባ እንደሚመዘገቡ ነው መረጃው ያለኝ በእኔ በኩል።
በጣም ጥሩ አሌክስ። የመጨረሻ ጥያቄ አንድ ጥያቄ ላንሳና እስኪ ካለው ነባራዊ ሁኔታ አንጻር ከኑሮ ውድነቱም የመንግስት አመራሩ በህዝቡ ላይ እያደረሰው ካለው ጫና አንጻርም አጠቃላይ ከሀገራዊ ሁኔታው አንጻርም አይተህ ህዝቡ ምን ያደርግ በሚለው መፍትሄው ላይ ያተኮረ አስተያየት ሰፋ አድርገህ ብትሰጠን።
እንግዲህ ከዚህ አንጻር በእርግጥ ያው የቅማንት ህዝብ ነገ ምን ሊፈጠር እንደሚችል ምን ሊመጣ እንደሚችል ጠንቅቆ የሚያውቅ ህዝብ ነው። እኛም እየደከምንበት እየሰራንበት ያለም ስራ ስለሆነ በየደረጃው ያለ አመራር በሚያመጣው የተዛባ አመለካከትና መረጃ የቅማንት ህዝብ ይደናገራል የሚል አመለካከትም አይኖረንም። ዞሮ ዞሮ ግን ከኛ በላይ ህዝቡ እንዳመጣጡ መመለስ ባለበት ልክ እየመለሰና ራሱን ከጥፋት save የሚያደርግበትን ሁኔታ እያመቻቸ ያለበት ሁኔታ ነው ያለው። ለምሳሌ አሁን እንግዲህ ቅድም በ29 ከነበራቸው ስብሰባዎች ካወረዳቸው ትዕዛዞች መካከል እንግዲህ ያው የመጀመሪያው ከ60 ዓመት በታች የሆነ ባለመሳሪያ በሙሉ ወደ ትግራይና ወደ ትግራይ ይዘምታል የሚለውን ያሰለጠናችሁት ወታደር ካለ እናንተ መዝመት ትችላላችሁ። መሳሪያችን ከሆነ የፈለጋችሁት የግል መሳሪያችን ነው። መፈታት ያለበትን ጉዳይ በድርድር ብትፈቱ ነው የተሻለ የሚሆነው እንጂ ጦርነት አማራጭ አይደለም በሚል ነው ህዝቡ ሲከራከር የነበረው። ሌላው ቢያንስ ለመከላከያ አንድ ልጅ መስጠት አለባችሁ የሚለውን በራሱ በሚገርም ሁኔታ ነው ህዝቡ ምላሽ የሰጠው ማለት ነው። ከ18 ዓመት በላይ የሆነ ከሆነ ይሄን ልጅ እኛ ማዘዝ አንችልም። ከ18 ዓመት በታች ከሆነ ደግሞ ህፃናት ናቸው፣ ወደ ትምህርት ቤት ነው እንዲሄዱ መደረግ ያለበት እንጂ ለጦርነት ልጆቻችን ፈቅደን አንሰጥም። ከዛ በላይ የሆኑት ደግሞ እድሜያቸው ከ18 ዓመት በላይ የሆኑት ደግሞ ያው የልጆች ፍላጎት ነው የሚሆነው እንጂ በወላጅ እኛ ወደ ጦርነት ሂዱ አትሂዱ ብለን ማዘዝ አንችልም የሚል መልእክት ሰጥተዋል ማለት ነው። በሌላ በኩል ከዚህ ከእህልና ብር ድጋፍ ጋር በተያያዘ አምና በመከላከያ ድጋፍ በሚል ለህልውና ዘመቻ በሚል ለተፈናቀሉ ወገኖች በሚል ብርም አውጠናል፣ እህልም አውጠናል። ስለዚህ አሁን ዘንድሮም ክፈሉና አዋጡ የምትሉን ከሆነ ያምናውን ኦዲት አድርጉልን የሚል ጥያቄ ነው የጠየቁት። የሚገርም። ስለዚህ ያምናው የተወደቀ ያምናው ኦዲት ይደረግ፣ ተጎድተዋል፣ ተፈናቅለዋል ለተባሉት አካልም ስላልደረሰና አወዳደቁ የት እንደሆነ ስለምናውቀው የባለፈው ዓመት ኦዲት ይደረግልን፣ የት እንደደረሰ መዳረሻውን እንወቅና ከዛ በኋላ እንመካከርበታለን በሚል ነው አስተያየት የሰጡት።
እንግዲህ ተሰብሳቢዎቹ ይሄንን ሀሳብ ሲያነሱ በወቅቱ መድረኩን ሲመሩት የነበሩት አቶ አበራ አለማየሁ፣ አቶ ንጉሴ ማለደና አቶ ማንዴ ወልደ ማርያም ናቸው። እንግዲህ ምን የሚል ምላሽ ነው የሰጡት? ባለፈው ዓመት ከእናንተ ለእርዳታ የሰበሰብነውን እህል ሽጠን ባንክ ቤት አስቀምጠነዋል ነው ያሉት። ብሩንም በተመሳሳይ ባንክ ቤት አስቀምጠነዋል የሚል ምላሽ ነው የሰጡት። ስለዚህ በወቅቱ ለተፈናቃይ የሚደርስ ተብሎ ለመከላከያ የሚደርስ ተብሎ ያዋጣነው እህል ባንክ ቤት ምን ሊያደርግ ተቀመጠ የሚልም ጥያቄም ተነስቷል ማለት ነው። ስለዚህ ህብረተሰቡ በደንብ አድርጎ እየሞገተና እየተከራከረ ያለበት ሁኔታ አለ ማለት ነው። ስለዚህ ከዚህ አንጻር የቅማንት ህዝብ ምን ማድረግ እንዳለበት ራሱ ያውቃል ማለት ነው። እየሞገተም ነው ያለ። ወደ ትግራይም እንግዲህ ላላስፈላጊ ጦርነት አላስፈላጊ መስዋዕትነት መክፈል አይጠበቅብንም። ከውጭ የመጣ ወራሪ የለም። የውጭ ጠላት ሀገር የሚወር ጠላት እስካልመጣ ድረስ ይሄ ዘመቻ አይመለከተንም። እንደውም የትግራይ ክልላዊ መንግስትና የፌዴራሉ መንግስት መታረቅና ወደ ሰላም መምጣት አለበት የሚል አስተያየት ሰጥቷል። እኛም የምንደግፈው እኛም አስተያየት የምንሰጠው ህብረተሰቡ ይህን እንዲል ነው ማለት ነው። በሌላ በኩል እንግዲህ የቅማንት ህዝብ ምንድን ነው እያለ ያለው? ከቤቱ ለቅሶ ያለበት ሰው ከሌላ ቤት ለቅሶ አይሄድም እስከ ማለት ሁሉ ደርሷል። እኛም ችግር አለን። ስለዚህ ከየቦታው ያለው ችግር በሰላማዊ መንገድ ቢፈታ እኛም ያልተቋጨ ጥያቄ ስላለን ጥያቄያችንን ቢመለስልን አሁንም አጥብቀን እንጠይቃለን የሚሉ አስተያየቱ ላይ እየተሰጡ ነው ያሉት። ህዝቡ በንቃት የሚጠቅመውና የሚጎዳውን አይቶ እየተንቀሳቀሰና ሀሳብና አስተያየት እየሰጠ ያለበት ሁኔታ ነው ያለው። በጣም በንቃት ነው ህዝቡ እንትን እያለ ያለው ማለት ነው። ከዚህ አንጻር እኛም ማስተላለፍ የምንፈልገው መልእክት የምንመክረው ምንድን ነው? እንግዲህ የቅማንት ህዝብ ከዚህ በፊት የጁንታ ተላላኪ ነው፣ የግንቦት ሰባት ነው፣ የግብፅ ተላላኪ ነው። የተለያየ ታርጋ እየለጠፉ ሲጨፈጭፉት የነበረ ህዝብ በመሆኑ አሁን ደግሞ የራሳቸውን የፖለቲካ አጀንዳ ማስፈጸሚያ ለማድረግ ወንድሞቻችንም እህቶቻችንም አባቶቻችንም ጭምር ወደማይመለከታቸው ጦርነት መዝመትና መስዋዕትነት መክፈል የለባቸውም የሚል መልእክትን ማስተላለፍ ፈልጋለሁ። ይሄንም የቅማንት ህዝብ ተግባራዊ እንደሚያደርገው ተስፋ አደርጋለሁ ማለት ነው። በእኔ በኩል ይሄን ነው የምለው።
አመሰግናለሁ አሌክስ። እንደው በመጨረሻ አንድ ጥያቄ ግን የረሳነው ነገር አሁን ባለው ሁኔታ ይህ የመንግስት ማን ነው ይሄ የአማራ ክልል ብልጽግናና ሌሎች ደጋፊዎቹ ይሄ አክቲቪስቱ ምንድነው በምን ቃል እንደሚገለጽ አላውቀውም እንጂ እነዚህ ኃይሎች አሁን ምንድነው እያደረጉ ያሉት? ብዙ ጊዜ ማህበራዊ ሚዲያ ላይ ስታይ አንዳንድ ስብሰባዎችም ላይ ስንመለከት የቅማንት ጥያቄን በቃ ሙሉ ለሙሉ እንዳስቀሩት አይነት አሁን ሙሉ ለሙሉ ጥያቄውን አስቁመው እነሱ ወደሚፈልጉት መስመር እንዳስገቡት ጥያቄው እንደቀረ አድርገው የሚቀሰቅሱበት ሁኔታ አለና ከዚህ ላይ አንድ መልእክት ብታስተላልፍ ደስ ይለኛል።
ምንድነው መሰለ ይሄ እንግዲህ የቅማንትን ህገ መንግስታዊና ተፈጥሯዊ ጥያቄ የመብት ጥያቄ ለመደፈቅ ረጅም ዓመት አለ የሚሉትን ኃይል ሁሉ አሟጠው ተጠቅመዋል ማለት ነው። እንግዲህ መጀመሪያ በአማራ ክልል ምክር ቤት ቅማንት የሚባል የለም ተብሎ ነው የተወሰነው። በኋላ ህዝቡ ጥያቄውን እያጠናከረ ትግሉን አጠናክሮ በቀጠለበት ሰዓት አይ አለ ማንነት እንጂ ራስ አስተዳደር አያስፈልገውም የሚል ውሳኔ ተወስኖ ነበር። ከዛ 42 ቀበሌ፣ 69 ቀበሌ፣ 72 ቀበሌ እያለ ጥያቄው እነሱ ጭቆናቸውን ባጠናከሩ ቁጥር ጥያቄው እያደገና እየሰፋ የመጣበት ሁኔታ አለ ማለት ነው። ከባለፈው ዓመት ከ2013 ዓመተ ምህረት ጀምሮ ግን አሉ የሚባሉ ከባድ መሳሪያዎችን ሁሉ በመጠቀም ከድሮን እና ከአውሮፕላን ውጭ ከአየር ጥቃት ውጭ ያሉትን ከባድ መሳሪያዎች በሙሉ ተጠቅመዋል። ይህን ሁሉ ከባድ መሳሪያ ተጠቅሞ ብዙ ከተማዎችን ብዙ መንደሮችን ስላወደሙ የብዙ ንጹሐን ዜጎችን ደም ስላፈሰሱ የቅማንትን ጥያቄ ለጊዜውም ቢሆን ህዝቡ አንገቱን ደፍቷል ብለው ስላሰቡ የቅማንትን ጥያቄ ለአንዴና ለመጨረሻ ጊዜ አክትመነዋል። ከዚህ በኋላ ቅማንት የሚባል የለም፣ አስተባባሪ ኮሚቴውን በትነነዋል። ከዚህ በኋላ ከዚህ በፊት በነበረው ደባል ማንነቱ ይቀጥላል ብለው በ confidence የሚናገሩበት ሁኔታ አለ ማለት ነው። ለዚህም የቅማንት ተወላጅ የሆኑ ተላላኪዎችን የተላላኪዎች ተላላኪ በማስቀመጥ ለምሳሌ አሁን በየወረዳው ያሉ አመራሮችን ስታያቸው አብዛኛው ከዚህ በፊት የቅማንት ኮሚቴ የነበሩ ናቸው። እንዲሁም የቅማንት አስተዳደር ሳይቋቋም የቅማንት አስተዳዳሪ በሚል የሆነ ቡድን ጎንደር ላይ ሁሉ አስቀምጠው ይሄን ህዝብ ሲጨፈጭፉ ከቆዩ በኋላ አሁን የመጨረሻው ደረጃ ላይ ደርሰናል፣ የቅማንትን ኮሚቴ በትነነዋል፣ ጥያቄውን አስጥለነዋል ብለው ስለሚያስቡ ያው በየመድረካቸው ቅማንት ጥያቄውን ጥሏል፣ ማንነቱን ትቷል። ከዚህ በኋላ እንደውም ከዚህ በፊት ቅማንት የሚባል የለም አማራ ነው ሲሉ የነበሩት አሁን ደግሞ ብልጽግና ሆኗል፣ የቅማንት ህዝብ ብልጽግና ሆኗል የሚል ፓርቲውን ይሄ ብልጽግና የሚባለውን ፓርቲም እንደሌላ እንደ ማንነት አድርጎ በመሰየም በየመድረካቸው እየጨፈሩ ያሉበት ሁኔታ አለ። ይሄ ግን ምናልባት ያው ቅዠት መሆኑን የቅማንት ህዝብና ሌላው ደጋፊና ሌላው አካባቢ ማህበረሰብም እንዲረዳው በዚህ አጋጣሚ መልእክት ማስተላለፍ እፈልጋለሁ። ማንም አካል የፈለገውን ኃይል ይጠቀም፣ የፈለገውን ያህል ኃይል ቢያዘምድ የቅማንትን ጥያቄ ግን ማስጣል እንደማይችል 100% ላረጋግጥልህ እወዳለሁ።
አመሰግናለሁ ታጋይ አሌክሳንደር፣ በወቅታዊ ጉዳይ ለሰጠን መረጃ በጃኖ ቅማንት ሚዲያ ስም ከልብ እያመሰገንኩ መልካም ጊዜ ይሆንልህ። በድጋሚ በሌላ ፕሮግራም እንገናኛለን ብዬ አስባለሁ። አመሰግናለሁ።
እኔም አመሰግናለሁ። ሰላም ቀን።
ውድ አድማጮቻችን ከወጣት አሌክሳንደር ጋር የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ ይሆንላችሁ።